የአካል ጉዳተኞችን ተደራሽነትና እኩል ተጠቃሚነት ለማረጋገጥ የሁሉንም ባለድርሻ አካል ርብርብ እንደሚጠይቅ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። የአካል ጉዳተኞችን መብት ለማስከበርና እኩል ተጠቃሚነትን ለማረጋገጥ የተለያዩ ተግባራት እየተከናወኑ መሆኑንም ተገልጿል። ቤተል መኮንን ተጨማሪ አላት።
የአካል ጉዳተኞች ጉዳይ ስርዓት ተበጅቶለት ወጥነት ባለው ሁኔታ እንዲመራ ለማስቻል የተለያዩ የሕግ ማዕቀፎች እየተዘጋጁ መሆኑ ይታወቃል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ አድቮኬሲና መብት ጥበቃ ዴስክ ኃላፊ አቶ ሲሳይ ጥላሁን፣ እንደ ሀገር አካል ጉዳተኞችን በተመለከተ በአዋጅም ኃላፊነት የተሰጠው የሴቶችና ማህበራዊ ጉዳይ ሚኒስቴር በመሆኑ የአካል ጉዳተኞችን መብትና እኩል ተጠቃሚነት ለማስከበር የተለያዩ ተግባራት እየተከናወኑ መሆኑን ገልጸዋል።
የአካል ጉዳተኞችን የተመለከቱ ዓለም አቀፍ ስምምነቶች አሉ፣ በሀገር አቀፍም ያሉ የሕግ ማዕቀፎች አሉ። እነሱን አንደኛ ከማውጣት ጀምሮ፣ ሁለተኛ ደግሞ ተፈጻሚነታቸውን የመከታተል፣ እነሱ ወደ መሬት ወርደው አካል ጉዳተኞችን ተጠቃሚ ከማድረግ አንጻር ያሉበትን ሁኔታ መከታተል፣ መደገፍ፣ ማብቃት ጭምር ነው። ሁለተኛ ራሱን የቻለ በሚኒስቴር መስሪያ ቤታችን የአካል ጉዳተኞች ጉዳይ መሪ ስራ አስፈጻሚ የሚባል አለ። ክልሎች ላይም የአካል ጉዳተኞችን ጉዳይ የሚከታተል ራሱን የቻለ አደረጃጀት እንዲሆን እየተሰራ ነው። ሌላው በፌዴራል ደረጃም በክልሎች ደረጃም የአካል ጉዳተኞች ማህበራት አሉና ለአካል ጉዳተኞች መብት መረጋገጥ የሚሟገቱ ናቸውና እነሱን የማብቃት፣ የመደገፍ፣ ወደፊት እንዲመጡ የማድረግ ስራዎችን በስፋት እየሰራ ነው። ሌላው ግንዛቤ ማስጨበጥ ስራ በስፋት እንሰራለን። በተለይ አካል ጉዳተኞች ላይ አንዱ የሚገጥማቸው ተግዳሮት የእንቅስቃሴ ችግር ነው። አካል ድጋፍ ከሚመለከታቸው መንግስታዊ ካልሆኑም ከተለያዩ አካላት ጋር በመሆን እሱን የማሰባሰብ፣ እንዲደርሳቸው የማድረግ እና የዕለት ከዕለት እንቅስቃሴያቸውን ቀላል ለማድረግ በደንብ ትኩረት አድርገን እንሰራለን።
የአካል ጉዳተኞችን የእኩል እድል ተሳትፎና ተጠቃሚነት ከሚገድቡ ነገሮች አንዱ የእንቅስቃሴ ወይም የተደራሽነት ችግር መሆኑ ይታወቃል። ይህን ችግርም ለመፍታት ተቋማት ኃላፊነት ወስደው መስራት አለባቸው ያሉት አቶ ሲሳይ፣ ሚኒስቴር መስሪያ ቤቱም ቁጥጥርና ክትትል እንደሚያደርግ ተናግረዋል።
በዓለም አቀፍ የአካል ጉዳተኞች ስምምነት መሰረት አንቀጽ 9 ላይ accessibility ን በደንብ ያነሳል። Accessibility ስንል አካል ጉዳተኞች ወጥተው ወርደው በሚፈልጉትን መረጃ በቀላሉ ማግኘት እንዲችሉ ማድረግ። ለምሳሌ የትምህርት ሚኒስቴር ብንወስድ እስከ ታችኛው ያለው መዋቅር ለአካል ጉዳተኞች ምቹ መሆን አለበት። ከታች ከአንደኛ ደረጃ ከ KG ጀምሮ እስከ ላይ እስከ ከፍተኛ ትምህርት ተቋም ድረስ ትምህርት ቤቶች፣ መምህራን ሁሉ accessible መሆን አለበት፣ ተደራሽ መሆን አለበት። በከተሞች፣ በትልልቅ ቦታዎች፣ በክፍለ ሀገርም ጭምር መንገዶች ተቆፍረው ጉድጓድ የመተው እና እሱን ደግሞ በትክክል ቶሎ መልሶ ወደ አገልግሎት እንዲመጣ ከማድረግ አንጻር ሰፊ ክፍተቶች አሉ፣ ከህንፃም ጋር በተያያዘ ማለት ነው። እና ተቋማት ኃላፊነት መውሰድ አለባቸው። የተሰጣቸው ስልጣን በተለይ አሁን ከመንገዶች ጋር ያልኩት ቅድም መንገዶች አስተዳደር ከህንፃዎች ጋር የከተማና መሰረተ ልማትና በየደረጃ ያሉ ይሄን የመቆጣጠር፣ የመከታተል፣ የሚሰጠው አገልግሎት በትክክል አካል ጉዳተኞችን address አድርጓል አላደረገ የሚለውን ማየት ያስፈልጋል። እኛ ከሚመለከታቸው በተለይ ይሄ አገልግሎት ሰጭ የምንላቸው ዋና ዋና የመንግስት አስፈጻሚ ተቋማት ላይ በደንብ ነው ክትትልም በቢሮም ደረጃ በተለያዩ የአቅም ግንባታ ስልጠናዎችን በመስጠት የተሻለ ስራ እየሰራ ነው።
የአካል ጉዳተኞች ጉዳይ የሁሉም በመሆኑ እኩል ተጠቃሚነታቸውንና ተሳታፊነታቸውን ለማጉላትና ወደፊት ለማምጣት የሁሉንም ርብርብ ይጠይቃል ብለዋል።
የአካል ጉዳተኞች ጉዳይ የሁሉም ጉዳይ ነው። የግለሰብ ወይ የአንድ ተቋም ብቻ አይደለም። ራሱ ከአካል ጉዳተኛው ከራሱ ጀምሮ እስከ መንግስት አስፈጻሚ ተቋማት፣ እስከ ቤተሰብ፣ እስከ ወላጅ እያንዳንዱን ይመለከታል እና አካል ጉዳት የሚመጣበት መነሻው ብዙ ነው። ስለዚህ ማንም ሰው ደግሞ ከአካል ጉዳተኝነት ነፃ አይደለም። ማንም ሰው አካል ጉዳት መቼ እና በምን አይነት ሁኔታ ሊደርስበት እንደሚችል አይታወቅም እና ብዙ ጊዜ አካል ጉዳተኛ ላይ ስንሰራ ለራሳችንም ብለን እንደምንሰራ በደንብ ያስፈልጋል። የምንሰጠው አገልግሎት በትክክል አካል ጉዳተኞችን ያደርሳል፣ ተደራሽ ያደርጋል፣ አያደርግ የሚለው እያንዳንዱ ተቋም ማየት አለበት። አንድ በአዋጅ ግዴታም አለበት። ሁለተኛ ደግሞ የምንሰራቸውም ስራዎች በትክክል በደንብ ግንዛቤውን ይዞ መስራት ከእያንዳንዱ ይጠበቃል ብዬ አስባለሁ። በ1263 ያስገድዳል። ሁሉም ተቋም የሚያወጣቸው ፖሊሲዎች፣ ህጎች፣ የሚሰጣቸውን አገልግሎት በሙሉ ለአካል ጉዳተኞች ተደራሽ መሆናቸው ማረጋገጥ ያስፈልጋልና በተለይ ሚዲያዎች ደግሞ ለአካል ጉዳተኞችን አጀንዳ ማድረግ።
በሚኒስቴር መስሪያ ቤቱም ሁሉን አካታች የሆነ የአካል ጉዳተኞች ተጠቃሚነት እንዲረጋገጥ እየተሰራ መሆኑም ተጠቁሟል።